ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎች እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በመጀመሪያም የትግራይ ወራሪና ዘራፊ ቡድን ትህነግ ሌላ አደገኛ የሆነ የፕሮፓጋንዳ ሴራ ይዞ መምጣቱ ተጋልጧል። የሐሰትና የውሸት ፕሮፓጋንዳዎችን በማሰራጨት የትግራይን ሕዝብና ዓለም አቀፉን ማህበረሰብ በማወናበድ የሚታወቀው ሽብርተኛው የትግራይ ወራሪና ዘራፊ ቡድን ህወሓት በተለያዩ ግንባሮች ራሱ በቀሰቀሰው ጦርነት የገጠመውን ከፍተኛ ሰብአዊና ቁሳዊ ኪሳራዎች በተለያዩ መገናኛ ብዙኃንና በማህበራዊ ትስስር ገጾች ለማሰራጨት እንቅስቃሴ ላይ መሆኑን ታማኝ ምንጮች ከስፍራው ገልጸውልናል። ይህ አሸባሪ ቡድን ይህንን እኩይ ዓላማውን ለማሳካትም ከየግንባሩ አስከሬኖችን ሰብስቦ በመጫን ወደ መቀሌና ሌሎች ከተሞች በመውሰድ በድሮንና በአየር ኃይል የተጨፈጨፉ ንጹሐን ናቸው በማለት ለፕሮፓጋንዳ ሊጠቀምበት መሆኑ ታውቋል። ይህ በእንዲህ እንዳለ የጁንታው ከፍተኛ አመራሮች በላይነሽ አመዴን ፍራቻ የህዝብ ማዕበል ባለበት ኮንዶሚኒየም መደበቃቸው ተነግሯል። የጁንታው ዝቅተኛ አመራሮች ደግሞ የእምነት ቤቶችን እንዳጨናነቁ ተሰምቷል። ሆኖም ግን ከነበልባሉ የሀገር መከላከያ ሰራዊትና ከመላው ጥምር ጦራችን የሚያስጥላቸው የትኛውም ድራማ እንደሌለ ተመላክቷል። ከዚህ ጋር በተያያዘ በሱዳን መንግስት ወታደራዊ ትጥቅና የሎጂስቲክ ድጋፍ የሚደረግለት የህወሓት ርዝራዥ ቡድን ከትላንት ጀምሮ ሁመራን ለመያዝ ከፍተኛ ጥቃት የሰነዘረ ቢሆንም በክንደ ብርቱ የኢትዮጵያ ኃይሎች በተወሰደበት እርምጃ ወራሪው እንደ ቅጠል ረግፏል። በዚህም ጁንታው ቆሌው ተገፏል። የሽብር ቡድኑ እየደረሰበት ያለውን ከፍተኛ ጥቃት መቋቋም አቅቶት በሰቀቀን ምን እንደሚያደርግ ግራም ተጋብቷል። በሌላ በኩል ጸሊሞይ በተባለ ቦታ በርካታ የህወሓት ታጣቂዎች ማለቃቸው ተረጋግጧል። አሁን ላይ የትህነግ አሸባሪ ቡድን መደበቂያ የነበረው ደደቢት በረሃ በሀገር መከላከያ ሰራዊት ቁጥጥር ስር መሆኑ ይታወቃል። ከዚህ በተጨማሪም የተወጋው የሰሜን እዝ አጻፋውን መልሶ አብዛኛውን ቀጠና እየያዘም ይገኛል። ወዶ የመጣን ጠላት ለመምታት ሲባል ዋናው መንገድ እስካሁን አልተቆረጠም ተብሏል። በአጠቃላይ ግን ጸሊሞ በተባለ ቦታ እጅግ ከፍተኛ ቁጥር ያላቸው የህወሓት ታጣቂዎች ማለቃቸው ተሰምቷል። ከዚህ በተጨማሪም እጅ የሰጠው መትረፉ ታውቋል። ከዚህ በተጨማሪም በውቅሮ አብዛኛው ቦታ ጥሩ ስራ የተሰራበት እንደሆነ ተረጋግጧል። ምሽጎችም በአየር ተደብድበው ለእግረኛ ጦርና ሜካናይዝድ ጦር ተሰጥተዋል። ከዚሁ ጋር በተያያዘ ሽሬ 75% የተያዘ ሲሆን እንደ አዲ ምድሪ፣ አዲ ዳይሮና አዲ ነብሪድ የመሳሰሉ ከተሞች ከህወሓት ቁጥጥር ውጭ ሆነው በሀገር መከላከያ እጅ የገቡበት ሁኔታ በወራሪው ኃይል ላይ መብረቃዊ የሚባል ጥቃት ተፈጽሞ ነው ተብሏል። በሌላ በኩል አንድም የአማራ የጸጥታ ኃይል ትግራይ ውስጥ እንዳልገባ ተነግሯል። አቶ ጌታቸው ረዳ ፋኖና ሚኒሻ ትግራይ ውስጥ ገብቶ ደምስሰነዋል ያለው መረጃ ሐሰት መሆኑም ተረጋግጧል። ምክንያቱ ደግሞ የአማራ ፋኖና ሚኒሻ ወደ ትግራይ የመግባት መብት የለውም ተብሏል። ወደ ትግራይ ክልል የመግባት ሙሉ ለሙሉ መብት ያለው የሀገር መከላከያ ሰራዊት ብቻ መሆኑ የተገለጸ ሲሆን በትግራይ ክልል እየተካሄደ ያለው ኦፕሬሽንም እያካሄደው ያለው የሀገር መከላከያ ሰራዊት ብቻ ነው ተብሏል። ከዚህ በተጨማሪም የኤርትራ ሰራዊት ራሱን ከመከላከል ውጭ ወደ ትግራይ ገብቶ አንድም የያዘው የትግራይ ከተማ እንደሌለ ለማወቅ ተችሏል። ትግራይ ክልል ውስጥ ሙሉ ለሙሉ ኦፕሬሽን እያደረገ የሚገኘው የሀገር መከላከያ ሰራዊት ብቻ እንደሆነም ተረጋግጧል። ስለሆነም የአማራ ኃይሎች እየተሳተፉ የሚገኙት ህወሓት በተቆጣጠራቸው የአማራ ከተሞች ብቻ እንደሆነም ተገልጿል። በሌላ በኩል የኢትዮጵያ አየር መንገድ ተሸላሚ ሆኗል። የኢትዮጵያ አየር መንገድ ግሩፕ የ2022 የአፍሪካ ምርጥ የጭነት አየር መንገድ አገልግሎት ተሸላሚ ሆኗል። በአፍሪካ ግዙፍ የአየር ጭነት አገልግሎት አቅራቢ የኢትዮጵያ አየር መንገድ ግሩፕ ሽልማቱን በለንደን በተካሄደ ስርዓት ተቀብሏል። አየር መንገዱ በተመሳሳይ ዘርፉ ይህንን ሽልማት በ2021 ማግኘቱን አስታውሶ ዘግቧል። በሌላ በኩል ሩሲያ በተለያዩ የዩክሬን ግዛቶች በሚገኙ የዩክሬን ጦር ይዞታዎች ላይ ጥቃት መሰንዘሯን የሩሲያ መከላከያ ሚኒስቴር ይፋ አድርጓል። የሩሲያ ጦር ኃይሎች በኬርሶን፣ ካርኪቭና ዶኔትስክ ክልሎች ጥቃት ማካሄዳቸውን ነው ሚኒስተሩ በዋጣው መግለጫ የጠቀሰው። የዩክሬን ጦር በበኩሉ ኬርሶን በሚገኘው ፕራቫይዳን አቅራቢያ ያልተሳካ የጥቃት ሙከራ ማድረጋቸውን ጠቁሟል። በተለይም ትናንት በዛፖሮዚያ የኒውክሌር ኃይል ማመንጫ አቅራቢያ ሁለት የዩክሬን የተኩስ ጥቃቶች መፈጸማቸውንና የተሰማውንም ስጋት ሚኒስተሩ አመላክቷል። ሆኖም በአውሮፓ ትልቁ የኒውክሌር ኃይል ማመንጫ የሆነው ይህ ተቋም አሁን የሚያሳየው የጨረር ሁኔታ መደበኛ እንደሆነ ሚኒስተሩ ጨምሮ ይፋ አድርጓል። በሌላ በኩል የዩክሬን የውጭ ጉዳይ ሚኒስተር ቃል አቀባይ የዩክሬን ኃይሎች በተቋሙ አቅራቢያ ጥቃት ፈጽመዋል በሚል በሩሲያ በኩል የሚሰነዘረውን ክስ አስተባብለዋል። ሩሲያና ዩክሬን በደቡባዊ ዩክሬን በሚገኘው የዛፖሮዚያ ኒውክሌር ኃይል ማመንጫ አቅራቢያ ተኩስ ተፈጽሟል በማለት እርስ በርሳቸው ደጋግመው ሲካሰሱ ቆይተዋል። የተባበሩት መንግስታት ድርጅት ዓለም አቀፉ የአቶሚክ ኃይል ኤጀንሲ ሩሲያ በፋብሪካው ላይ ያላትን ወረራ እንድታቆም ከትናንት በስቲያ ውሳኔ ማሳለፉን ሮይተርስ ዘግቧል። ከቅርብ ጊዜ ወዲህ የዩክሬን ተዋጊዎች በሩሲያ ጦር ተይዘውባቸው የነበሩ ግዛቶችን ለማስለቀቅ የመልሶ ማጥቃት እርምጃዎችን እየወሰዱ መሆናቸው ሲገለጽም ቆይቷል። በሌላ በኩል ለአሜሪካ ፕሬዚዳንት ለባይደን ማስጠንቀቂያ ሩሲያ ምላሽ መስጠቷ ቀጥሏል። የአሜሪካው ፕሬዚዳንት ጆ ባይደን ከዚህ በፊት ለሩሲያ ማስጠንቀቂያ ሰጥተው እንደነበር ይታወሳል። ሩሲያ በዩክሬን ጦርነት ላይ የኒውክሌር weapon ኦችን እንዳትጠቀም ነበር ባይደን ያስጠነቀቁም። የኬሚካልና የባዮሎጂካል weapon ኦችንም እንዳትሞክሪው ሲሉም ጨምረው ነበረ። በዚህም "Don't, don't, don't" ሲሉ በአጽንኦት የገለጹት ባይደን ሩሲያ የ tactical ም ሆነ የ strategic weapon ኦችን ብትጠቀም ጦርነቱ ሙሉ ለሙሉ ይቀየራል ብለው ነበረ። እንደ ባይደን ገለጻ ሩሲያ የ tactical የኒውክሌር weapon ብትጠቀም እንኳን ጦርነቱ ከሁለተኛው የዓለም ጦርነት በኋላ ያልታየ ጦርነት ይሆናል ሲሉም አስጠንቅቀዋል። ይህንን ያሉት ባይደን ሩሲያ ብትጠቀም የአሜሪካ ምላሽ ምን ይሆናል የሚለውን የጋዜጠኛውን ጥያቄ ግን ዘለውታል። ሩሲያን በብርሃን ፍጥነት ምላሽ መስጠቷ ይፋ ሆኗል። እንዲህ በማለት ሂድና የሩሲያን የኒውክሌር weapon የመጠቀም doctrine ን አንብብ የሚል ነው ምላሿ ተብሏል። በሩሲያ የኒውክሌር ዶክትሪን መሰረት ሩሲያ በራሷና በአጋሮቿ ላይ ጅምላ ጨራሽ ጥቃት ሲፈጸም ሩሲያ ጥቃት ከገጠማትና ደህንነቷ ስጋት ላይ ከወደቀ የኒውክሌር ሁሉንም weapon ኦችን እንደምትጠቀም ያብራራል ይላል። በዚህም ምክንያት በሩሲያ ምላሽ ውስጥ ያለው እውነት ግልጽ ሆኗል። ከዚህ በተጨማሪም የኒውክሌር weapon ኦችን ለመጠቀም ከምገደድበት ውስጥ ነኝ ያለችው ሩሲያ አሜሪካ አታዘኝም፣ የሚያዝዘኝ የሩሲያ ዶክትሪን ነው ሲሉም አክለዋል። በሌላ በኩል በሱዳን በደረሰው ጎርፍ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 134 ደርሷል። በሱዳን የደረሰውን ከባድ ጎርፍ ተከትሎ ሕይወታቸው ያለፉ ሰዎች ቁጥር 130 የደረሰ ሲሆን በርካታ ቤቶች ደግሞ ሙሉ በሙሉ ወድመዋል። ባለፈው ሳምንት ብቻ በሱዳን 20 ሰዎች በጎርፍ ምክንያት ሕይወታቸው ማለፉን የሱዳን ባለስልጣናት አረጋግጠዋል። ይህም በሱዳን ጎርፍ ከጀመረ ግንቦት በኋላ የሞቱ ሰዎችን ቁጥር ወደ 134 ከፍ አድርጓል ተብሏል። የሱዳን ሲቪል ዲፌንስ ብሔራዊ ካውንስል መሪ ብርጋዴር ጀነራል አብዱል ጀሊል በጎርፍ ሕይወታቸው ካለፉት በተጨማሪ 100 ሰዎች ጉዳት እንደደረሰባቸው ተናግረዋል። በሌላ በኩል የኤርትራ መከላከያ ሰራዊት አዛዥ ጀነራል ፊሊጶስ ወልደ ዮሐንስ አዲስ የተገነባውን የምጽዋ drone station መርቀው ከፍተዋል። ኤርትራ ከሩሲያ መንግስት የተደረገላትን 12 ድሮኖችን ወይም የውጊያና የቅኝት ሰው አልባ በራሪ ኤሮፕላኖች በመቀበል በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ አስችሏታል። ይህንን ተከትሎ ኤርትራ ከተባበሩት አረብ ኤሚሬትስ በተደረገላት የገንዘብ ድጋፍ የድሮን station ወይም የድሮን ማረፊያና ማዘዣ ጣቢያ በምጽዋ ገንብታ ሙሉ አገልግሎት እንዲሰጥ አድርጋለች ተብሏል። የተባበሩት አረብ ኤሚሬትስ ከዚህ በተጨማሪም 32 ኤርትራውያንን ሙሉ ወጫቸውን በመሸፈን በድሮን ቴክኖሎጂ የ9 ወራት ስልጠና በውጭ ሀገር እንዲከታተሉ በማድረግ ድጋፍ ማድረጉም ተገልጿል። ስቴሽኑን መርቀው የከፈቱት ጀነራል ፊሊጶስ እንደተናገሩት ኤርትራ በምስራቅ አፍሪካ ቁጥር አንድ የሆነ የተሟላ የመከላከያ ኃይል ገንብታለች ብለዋል። በሌላ በኩል የቀድሞው የኤርትራ መከላከያ የአሁኑ የማዕድንና ኢነርጂ ሚኒስትር ጀነራል ስብሐት ኤፍሬም ነጭ ነጯን ተናግረዋል። ኢትዮጵያን ማስቀጠል ከሚፈልጉት ጎን በመሆናችን የሚከፋ ካለ እርሱ መፍረሷን የሚናፍቅ ነው ብለዋል።
የኢትዮጵያ መፍረስ ቀድሞ የሚጎዳት ኤርትራ ነው ያሉት አዛዡ፣ እኛም ይህንን በመረዳታችን በኢትዮጵያ መቀጠል የማያወላውል አቋም አለን ብለዋል። በዚህም ምክንያት አቋም ያላቸውን ወጣቶች ያለንን ወታደራዊ ክህሎት ለማካፈል ፈቃደኛ በመሆናችን የሚከፋ ካለ የኢትዮጵያን መፍረስ የሚናፍቅ ብቻ ነው ብለዋል። በመጨረሻም በምስራቅ አማራ ፋኖ አመራር ላይ መንግስታዊ ጥቃት ተፈጽሟል። በጦር ግንባር ላይ ባሉት የምስራቅ አማራ ፋኖቻችን ላይ ተፈጽሞ የከሸፈ መንግስታዊ ጥቃትም እንዲህ ይቀርባል። በሰሜን ወሎ ዞን በራያ ቆቦ ወልዲያ ግንባር ከወራሪው ጠላት ትህነግ ጋር በመፋለም ላይ ባለው የምስራቅ አማራ ፋኖ አመራር ላይ በተከፈተ መንግስታዊ ድንገተኛ ጥቃት ፋኖ ምሬ ወዳጆና ፋኖ እስራኤል ለጥቂት ከሞት ተርፈዋል። ከዚህ በተጨማሪም አንድ የምስራቅ አማራ ፋኖ አመራር ተመቶ መቁሰሉን የኢትዮ 360 ሚዲያ ጋዜጠኛው ሀብታሙ አያሌው በዕለተ ቅዳሜው ዛሬ ምናለ ፕሮግራም ላይ ገልጿል። በአጠቃላይ ግን የምስራቅ አማራ ፋኖ ለተደጋጋሚ ጊዜ በብልጽግና መራሹ መከላከያ ሰራዊት አንዴ በስህተት ነው፣ ሌላ ጊዜ ጥቁር መሳሪያና የቡድን መሳሪያ ልንቀበል ነው እያለ ጥቃት እየፈጸመ መሆኑ ይታወቃል። ለመከላከያ ያለውን አጋርነትና ወገናዊ ድጋፍ ግን ደጋግሞ ከመግለጽ ያላቆመው የመሆኑ ጉዳይ ጸሐፊውን አስገርሞታል። በምስራቅ አማራ ፋኖ አመራር በሆኑት ምሬ ወዳጆና ፋኖ እስራኤል ላይ የተፈጸመው መንግስታዊ የተጠና ድንገተኛ ጥቃት ድርጅቱ በራሱ መንገድ በይፋ ገና ያልገለጸው ሲሆን መረጃውን ለሕዝብ ያበቃው ሀብታሙ አያሌው ነው ተብሏል። ጋዜጠኛው በራሱ መንገድ ባገኘው መረጃ ላይ ተመርኩዞ እንጂ ምሬም ሆነ ፋኖ እስራኤል እንዲሁም እንደ ድርጅት የምስራቅ አማራ ፋኖ በይፋ የገለጸው ነገር አለመሆኑን ለመግለጽ እንወዳለን ሲሉ ምንጫችን ገልጸውልናል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።